እሳቱን ሊያጠፋ። የስሙ ትርጓሜ ሰው የሆነ አምላክ ነው። ደስታን ያበሰረን ገብርኤል እርሱ ነው።
ባለንበት እንቁም በእምነት በተስፋ፣ ገብርኤል ይመጣል እሳቱን ሊያጠፋ። የስሙ ትርጓሜ ሰው የሆነ አምላክ ነው። ደስታን ያበሰረን ገብርኤል እርሱ ነው።
ባለንበት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የ YouTube channel ተከታታዮቼ እንደምን አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንኳን በዕለቱ ታስበው ለሚውሉት ዓመታዊና ወርሃዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰን። እንዲሁም ለአባታችን ለአቡነ ተክለ ሃይማኖት እንኳንም አደረሳችሁ አደረሰን እያልኩ ካነበብኩት አበው እንዲህ አሉ የሚል ርዕስ ይዤላችሁ ቀርቤያለሁ። ትከታተሉ ዘንድ በትህትና ጠይቃለሁ። አበው እንዲህ አሉ። ቁጡ ሰው ምንም እንኳን ሙትን የማስነሳት ችሎታ ቢኖረው በእግዚአብሔር ዘንድ ግን ተቀባይነት የለውም። አባ አጋቶን። ቅዱሳን በአንድ ቦታ የበቀሉ ዛፎችን ይመስላሉ። ከአንድ ምንጭ ጠጥተው ልዩ ልዩ አይነት ፍሬ ያፈራሉ። የአንዱ ቅዱስ ስራ ከሌላው ይለያል። ነገር ግን በሁሉ አድሮ የሚሰራ አንድ መንፈስ ቅዱስ ነው። አባ ዮሐንስ ሐጺር። ለሰው ልጆች ታላቅ ነገር በእግዚአብሔር ፊት ራስን ስለ በደሉ መውቀስና እስከ መጨረሻው ሀኬታ ድረስ ፈተና ሊጠፋ አለመቻሉን ማሰብ ነው። አባ አንጦንስ። ከመጠን ያለፈ ነገር ሁሉ የሚመጣው ከአጋንንት ነው። አባ ዜማን። አንደበቱን ከሐሜት ያየውንም ምስጢር ከመናገር የሚከለክል ሰው ልቦናውን ከሐልዮ ኃጢአት ያርቀዋል። አረጋዊ መንፈሳዊ። ጸጋ ቢሰጥህ በተሰጠህ ጸጋ አመስግን፣ ያልተሰጠህን እሻለሁ በማለት የተሰጠህን እንዳታጣው። ማር ይስሐቅ። የቅዱሳኑ በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
እንቁም በእምነት በተስፋ፣ ገብርኤል ይመጣል እሳቱን ሊያጠፋ። የስሙ ትርጓሜ ሰው የሆነ አምላክ ነው። ደስታን ያበሰረን ገብርኤል እርሱ